ሰላም እንደምናላችሁ የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ትናንትና አልተገናኘንም፣ ዛሬ ስላገናኘናችሁ በጣም ደስ ብሎናል። እንግዲህ የዝውውር መስኮት በማንቸስተር ዩናይትድ ውስጥ ቀዝቀዝ ብሏል። ከየትኛውም ስም ጋር ማንቸስተር ዩናይትድ develop አድርጎ የዝውውር ወሬዎችን ሲያወራ አልሰማንም። ስለዛ ነው ያልመጣነው፣ ትክክል ያልሆኑ መረጃዎችን ወደ እናንተ ላለማድረስ ማለት ነው። ምንም አይነት የዝውውር እንቅስቃሴ ባለፉት 48 ሰዓታት ማንቸስተር ዩናይትድ ከየትኛውም ክለብ ጋር አላከናወንም። ስለዚህ የዝውውር መረጃዎች almost የሉንም ማለት ይቻላል። ዛሬ ከእናንተ ጋር ቆይታ የምናደርገው በሃሪ ማጉዌር ወደ አንድ የ high school ትምህርት ቤት የ charity ፕሮግራም አምርቶ ስለ ኮንትራት ጉዳይና አጠቃላይ በማንቸስተር ዩናይትድ ስለሚከናወኑ የቡድን ግንባታ ለውጦች ውስጥ interview አድርጓል ከአንድ ጋዜጠኛ ጋር። እሱን እናወራለን በጥቂቱም ቢሆን። እናም የራስመስ ሆይሉንድንና የአሌሃንድሮ ጋርናቾን የኮንትራት ጉዳይና ከማንቸስተር ዩናይትድ መውጣት በር ላይ ስላጋጠሙት ጉዳዮች እንነጋገራለን። አሌሃንድሮ ጋርናቾ ወደ ቼልሲ እንዲሁም ደግሞ ራስመስ ሆይሉንድ ወደ ናፖሊ ያመራሉ ተብሎ ይገምታል። ግን ከሰሞኑ በተለይ ደግሞ ትናንትና ምሽት ምን ተወራ በእነዚህ ተጫዋቾች ጉዳይ ላይ የሚሉትን ጥቂት እንወያይባቸዋለን ማለት ነው። የምትገኙት በተወዳጁ ማን ዩናይትድ ኢንፎ ላይ ነው። Subscribe አድርጋችሁ ማዳመጣችሁ አይለይ፣ እንዲሁም ደግሞ like አድርጋችሁ ቪዲዮን ጀምሩ። ሁሉንም ስለምታደርጉ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ እንመለከታለን። አሌሃንድሮ ጋርናቾ፣ ሃሪ ማጉዌር እንዲሁም ደግሞ ራስመስ ሆይሉንድ። የማንቸስተር ዩናይትድ ፋውንዴሽን ያዘጋጀው አንድ ፕሮግራም ነበር። ግን የማንቸስተር ዩናይትድ ፋውንዴሽን ብቻ ሳይሆን አጠቃላይ የማንቸስተር ከተማ በስትራትፎርድ በሚገኙ high school ኦች ላይ ተማሪዎችን የማበረታታት ስራ ማለት ነው እና ከስምንተኛ ክፍል ከ8 ዓመት እስከ 14 ዓመት ያሉ ህጻናቶችን ለማበረታታት የተደረገ ፕሮግራም ነው። በኦልትራፎርድ ግማሽ ማይል ርቀት በሚገኝ አንድ ትምህርት ቤት ውስጥ ሃሪ ማጉዌር ረቡዕ ዕለት ተገኝቶ ነበረ እና የተለያዩ multi sport holiday camp ነበራቸው ወይም ደግሞ የተለያዩ የስፖርት ጨዋታዎችን ያከብሩ ነበር። በዛ ውስጥ የክብር እንግዳ ነበረ። አብዛኞቹ የተገኘባቸው ትምህርት ቤቶች የማህበራዊ እጦት እንዲሁም ደግሞ ዝቅተኛ ገቢ ያላቸው ቤተሰቦች የሚያስተምሩባቸው ትምህርት ቤቶች ናቸውና እነሱን ለማበረታታት የተደረገ ፕሮግራም ነው። የነፃ ምሳ እንዲሁም ደግሞ ረዥም ቀን የፈጀ፣ ረዥም ሰዓት የፈጀ የተለያዩ የስፖርት ፕሮግራሞች ነበሩ። በዛ ውስጥ ሃሪ ማጉዌር ከልጆቹ ጋር ሲሳተፍ ውሏል፣ ረቡዕ ዕለት ማለት ነው። ከዛ በኋላ በፕሮግራሙ ውስጥ ከነበሩ ጋዜጠኞች ጋር ቆይታ አድርጎ ነበረ። ስለ ብዙ ጉዳዮች ነው ስለ ማንቸስተር ዩናይትድ ያወራ ማለት ነው። ስለ ኮንትራቱ ጉዳይ ብዙ ነገር እንነጋገራለን፣ ግን ስላወራቸው ጥቂት ነገሮች እንደው highlight ለማድረግ ለምሳሌ ስለ ኮንትራቱ ጉዳይ ላይ ሲያወራ የ January transfer በኋላ ከቡድኑ ሰዎች ጋር፣ ከማንቸስተር ዩናይትድ ሰዎች ጋር እንደሚያወራ፣ ምክንያቱም ዩናይትድ trigger አድርጎት ነው ኮንትራቱን የቆየ ማለት ነው። ባለፈው የውድድር ዓመት ነበር ኮንትራቱ ያለቀ በማንቸስተር ዩናይትድ። ከዛ በኋላ በኮንትራቱ አንቀጽ ውስጥ ማንቸስተር ዩናይትድ አንድ ተጨማሪም trigger የማድረግ ወይም ደግሞ ለአንድ ተጨማሪ 12 ወራት ያህል እንዲቆይ የማድረግ መብት ነበረው። በዛ መንገድ ነው ማንቸስተር ዩናይትድ እሱን ሕግ ተጠቅሞ ያቆየውና ስለሱ ጉዳይም አውርቷል። ባለፉት 18 ወራት ውስጥ በኦልድ ትራፎርድ ስላለው renaissance ወይም የቡድን ለውጥም እንዲሁ ተጠይቆ አውርቷል። ስለ ራስ መተማመኑም እንደዚህ ሲያወራ ነበር። ባለፉት አመታት ስለነበሩትና እሱን ራሱ ስለተቀየረባቸው መንገድ ሲያወራ ነበር። በቡድኑ ስላለው የ squad ጥልቀትም እንደዚሁ አውርቷል። በተለይ የአርሰናል ጨዋታ ላይ ማቲያስ ዲላይት እሱን ቀድሞት ገብቷል። ለአሰልጣኙ ራስ ምታት የሚሆን squad አሁን አለን፣ እሱን መገንባት እየቻለ ነው። እናም በጣም ጥሩ ተጫዋቾች ስላሉ ከእነሱ ጋር የመፎካከር ግዴታ ውስጥ ገብተናል ሲል ነው መናገር የቻለው። በቡድኑ ስላለፉ legend ኦች፣ እንደዚህ ስራ ሲያበረክቱ ስለነበሩ ተጫዋቾችም ሲያወራ ነበር። ዴቪድ ቤካም በማንቸስተር ዩናይትድ ውስጥ በነበረበት ጊዜያቶች ውስጥ እንደዚህ አይነት የበጎ አድራጎት ፕሮግራሞች ላይ የተገኘ ሲያበረታታ እንደነበረ፣ በማንቸስተር ዩናይትድ ፋውንዴሽንም በሌሎችም ድንቅ ስራዎችን ሲሰራ እንደነበረ፣ ስለ ቡድኑ መሪ ስለሆነው እንዲሁም ብሩኖ ፈርናንዴዝም ምን አይነት አስደናቂ ተጫዋች እንደሆነና ለቡድኑ እንዴት እንደሚያስፈልግም እንዲሁ ሲያወራ ነበርና እስኪ ራሱ ቃል በቃል የተናገራቸው አንዳንድ ነገሮች እናውራ። ማጉዌር ሲያወራ ምን ይላል መስላችሁ? ባለፈው ዓመት በኮንትራት አንቀጽ ወራት ላይ ካለምንም መነጋገር እዚህ መቆየት ነበረብኝ። ምክንያቱም ማንቸስተር ያን የማድረግ መብት ነበረው። እርግጥ መነጋገር አስፈላጊም አልነበረም። እዚህ እንዲቆይ ፈልገዋል። እናም ኮንትራቴን trigger አድርገው ቆይተናል አለ። በምንም አይነት መንገድ ክለቡን መልቀቅ እንደማልችል አውቃለሁ አለ። ምክንያቱም እነሱ ይፈልጉኝ ነበር አለ እና ሁለትና ከዚያ በላይ የሆኑ ክለቦች አንኳኩተው መጥተዋል ወደ ማንቸስተር ዩናይትድ እኔን ለመውሰድ በዚህ ክረምት አለ እና ማንቸስተር ዩናይትድ ትክክለኛው መልስ መልሶ የላካቸው ይመስለኛል አለ። እና ትክክለኛው መልስ ያለ እንደማልሸጥ እንደነገራቸው ነው ያለ። እና እዚህ መቆየት እንደምችል ወይም ደግሞ እዚህ መቆየት እንዳለብኝ የክለቡ ሰዎች አልነገረኝም፣ ግን ኮንትራቴን trick ሲያደርጉ እኔ እንደሚፈልጉኝ በግልጽ የሚያሳውቅ ነገር ነው። እናም እርግጠኛ ነኝ ስለሚቀጥሉት የኮንትራቴ ጉዳይ ግን በቅርብ ወራት ወይም ደግሞ ቀናት ውስጥ ቁጭ ብለን እንደምንወያይ አለ። እና መልቀቅ እንዳለብኝ ያሳውቁኛል ብዬ አስባለሁ በሚቀጥለው አመት፣ ወይም ደግሞ መቆየት እንዳለብኝም ኮንትራቴ ከ January በኋላ ያድሱልኛል ብዬ አስባለሁ። እና ስለ ኮንትራት ጉዳይ በሚቀጥሉት ጊዜያት እንነጋገር። አሁን ግን ከክለቡ አስፈላጊ ሰዎች ውስጥ አንዱ እንደሆንኩ አሳውቀውኛል። ቃል በቃል ቁጭ ብለን አልተነጋገርንም አለ። ግን ደግሞ አስፈላጊ እንደሆንኩ በተለያየ መንገድ ነግረውኛል አለ። እና ቅድም እንዳለው የተለያዩ ክለቦች ፈልገውኝ እዚህ መጥተዋል፣ ግን ደግሞ ትክክለኛው ምላሽ ተሰጥቷቸዋል ሲል ነው መናገር የቻለው። ምን ማድረግ እንደምፈልግ በአእምሮዬ ውስጥ በግልጽ አስቀምጫለሁ። ለሁላችሁም እዚህ ማውራት ያለብኝ አይመስለኝም፣ ግን ደግሞ የምጫወትበት ክለብ አስደናቂ ክለብ ነው። እዚህ ክለብ ውስጥ ስለመልቀቅ ማውራት፣ ስለመውጣት ማውራት ሞኝነት ነው ሲል ነው መናገር የቻለ። አሁን ማንቸስተር ዩናይትድ ባለው ነገር ውስጥ ደስተኛ እንደሆነ በመግለጽ ውስጥ ማለት ነው። በጣም ጥሩ መንገድ ላይ እንገኛለን አለ። በጣም ጥሩ መንገድ ላይ አለ። እዚህ ያሉት የክለቦቻችን የስልጣን ተዋረዶች በሙሉ በጣም ተቀይረዋል አለ። ጄሰን እና አሰልጣኛችን በጣም ትክክለኛውን አቅጣጫ ውስጥ እየወሰዱ እንዳለ ይሰማናል አለ። ጄሰን ዊልኮክስን እና ሩበን አሞሪም ነው ወደ ትክክለኛው አቅጣጫ እየሄድን እንደሆነ ይሰማኛል። ካለፉት 6 ዓመታት አሁን ያለንበት መንገድ በጣም የሚገርም ነው። የክለባችን structure ባለፉት 2 ዓመታት በብዙ እየተሻሻለ ነው የሚገኘው። ሩበን አሞሪም እዚህ በጣም የሚደንቅ ስራ እየሰራ ነው የሚገኘው። የሆነ ነገር መናገር ይመስለኛል ጡረታ በመውጣበት ጊዜ ስለ ሩበን አሞሪም አለና አሁን እየሰራው ስላለው አሁን የማይናገረው ግን የሚናገራቸው በጣም ብዙ ነገሮች እንዳሉ ስለ ሩበን አሞሪም ተናገር። ግን የሚደንቅ ስራ ባለፉት አንድ ዓመታት በዚህ እየሰራ ነው የሚገኙታል። I feel in good place፣ ባለፉት 2 ዓመታት በጣም ጥሩ ስሜት በሚሰጠኝ ቦታ ውስጥ ነው የምገኘው ሲል ማንቸስተር ዩናይትድ ውስጥ እያለፈ ያለበት መንገድ በጣም ጥሩ እንደሆነና እየወደደው እንዳለ ነው መግለጽ ይቻላል። በጣም ነው ያብራራው። በማንቸስተር ዩናይትድ ውስጥ ባለፉት 2 ዓመታት ስለተሰሩት የ structure ለውጦች እንዲሁም ደግሞ ሩበን አሞሪምና ጄሰን ዊልኮክስ ባለፉት አንድ ዓመታት ውስጥ ክለቡን እየወሰዱበት ያለው መንገድ በጣም ጥሩ እንደሆነ ነው ሩበን አሞሪም ማለት ሃሪ ማጉዌር ለማብራራት የሞከረው በዛ በተገኘበት የስትሬትፎርድ High School ውስጥ ማለት ነው። የ8ና 14 ዓመት ህጻናት፣ ከ8 እስከ 14 ዓመት ያሉ ህጻናቶችን ለማበረታታት በተገኘበት በዛው በተገኙ ጋዜጠኞች ፊት ማለት ስለ ዝውውሮችም እንደዚሁ አውርቷል። በጣም ጥሩ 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 ተጫዋች ወደ እኛ መጥቷል፣ እኛን ከፍ ሊያደርጉ የሚችሉት ይሄኛውም የክለባችን አስተዳደር ለውጦች ውስጥ እንደ አንዱ እንደሆነ ይሰማኛል ሲል ነው እንግዲህ ማንቸስተር ዩናይትድ አጠቃላይ እየሄደበት ስላለው ጉዞ ሃሪ ማጉዌር ስለ ኮንትራቱ ጉዳይ መጥቀስ የቻለ ማለት ነው። ይህን ካነሳና ግን የራስመስ ሆይሉንድና እንዲሁም ደግሞ የአሌሃንድሮ ጋርናቾን የኮንትራት ጉዳዮች እስኪ ጥቂት እናንሳ። የራስመስ ሆይሉንድና የአሌሃንድሮ ጋርናቾ ጉዳይ የተለያየ መንገድ ውስጥ ያለ ኮንትራት እንደሆነ ይታወቃል። ራስመስ ሆይሉንድ ከማንቸስተር ዩናይትድ ጋር በፍጹም መለያየት አይፈልግም። ማንቸስተር ዩናይትድ ነው ተጫዋቹን የመሸጥ ፍላጎት ያለው። ናፖሊ፣ ሚላን፣ አርቢ ሌፕዚግ የተጫዋቹ ፈላጊ ሆኖ በተለያየ ጊዜ ውስጥ ወደ ማንቸስተር ዩናይትድ በራቸውን አንኳኩተዋል። አርቢ ሌፕዚግ ለማንቸስተር ዩናይትድ ያቀረበው proposal ልክ አልነበረም። ሚላን ደግሞ ከብዙ መደራደሮች በኋላ ማሙ ቀሩ። ከዛም በኋላ ቪክተር ቦኒፌስን ከባየር ሊቨርኩሰን ትናንትና ማስፈረማቸውን አሳውቀዋል። አሁን የራስመስ ሆይሉንድ ፈላጊ ጆቫኒ ማና በ sporting director ነት የሚመራው፣ አንቶኒዮ ኮንቴ በአሰልጣኝነት የሚያስተዳድረው ናፖሊ ሆኖ ተገኝቷል። ናፖሊ አስገዳጅ የአጥቂ ፍላጎት አለው። ሮሜሉ ሉካኩን ለረዥም ጊዜ በጉዳት ስላጣ ማለት ነው። ግን ማንቸስተር ዩናይትድ እና ናፖሊ በሁለት ጉዳዮች ውስጥ እየተደራደሩ ነው የሚገኙት። እንግዲህ እንዳልኳችሁ ራስመስ ሆይሉንድ በማንቸስተር ዩናይትድ መቆየት ይፈልጋል እና ይሄ በጣም ድንቅ ነገር ይመስለኛል። ብዙ ተጫዋቾች ማንቸስተር ዩናይትድ ሲጣሉ ለመውጣት ይፈልጋሉ፣ ክለቡ ሊሸጣቸው ሲፈልግ። ራስመስ ግን አሁንም ከክለቡ ጋር እየታገለ ነው ስለመቆየት ማለት ነው። ግን ማንቸስተር ዩናይትድ በቢዝነስ ጉዳዮች እሱን መሸጥ ይፈልጋል። ናፖሊ በውሰት ነው ተጫዋቹ መውሰድ የሚፈልገው። ራስመስ ሆይሉንድ በፍጹም በውሰት መውጣት አይፈልግም። ለማንቸስተር ዩናይትድ ሰዎች በግልጽ መናገር ችሏል። በውሰት ከማንቸስተር ዩናይትድ መልቀቅ እንደማይፈልግ ማለት ነው። እናም አሁን ማንቸስተር ዩናይትድ እና ናፖሊ በሁለት ጉዳዮች እየተደራደሩ ነው የሚገኙት። ማንቸስተር ዩናይትድ አሁን በውሰት እንዲሁም ደግሞ የመግዛት obligation አካቶ ናፖሊ እንዲወስደው አስቀምጧል። ጆቫኒ ማና ደግሞ ራስመስ ሆይሉንድ መውሰድ ይፈልጋል በውሰት፣ ግን ደግሞ አስገዳጅ ባልሆነ የኮንትራት ፊርማ ውስጥ ነው መውሰድ የሚፈልገው። በዚህ የውድድር ዓመት በውሰት፣ ከዚያም በሚቀጥለው የውድድር ዓመት ብቃቱ ታይቶ ቋሚ ማድረግ የናፖሊ ፍላጎት ብቻ ከሆነ።
ካልሆነ ደግሞ ሊመልሱት ነው። ይሄ ደግሞ ራስሙስ ሆይሉንድ አይፈልግም። ወደሚሄድበት ክለብ ውስጥ ምቾት እንዲሰማው ይፈልጋል። እናም ብዙ ዓመታት እንደሚቆይ እንዲሰማው ይፈልጋል እና በውሰት ሂዶ መመለስን በፍጹም አይፈልግም ነው የተባለ። የሚለቅ ከሆነ በቀጥታ በግዢ ፊርማ ብቻ መልቀቅ የሚፈልግ። በዚህ ጉዳይ ላይ ጆቫኒ ማና እና ጄሰን ዊልኮክስ ድርድሮችን እያከናወኑ የሚገኙት በስልክ ነው የተባለ። ግን ጥሩ ይሆናሉ ተብሎ ነው የሚገመተው። እንግዲህ በሚቀጥሉት ቀናት ውስጥ የሚፈጠረው ነገር ወደ ናፖሊ መሄድ ከሆነ ለእሱ መልካም ይመስለኛል። የቀድሞ የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ስኮት ማክቶሚኒ እዛ ይገኛል። ደግሞም ሻምፒዮን ወደሆነ ቡድን መሄድ ይመስለኛል እና ጥሩ ይመስለኛል። ግን እንዳልኳችሁ የግዢ ውል ከሌለበት በፍጹም ራስመስ ሆይሉንድ ከማንቸስተር ዩናይትድ መልቀቅ አይፈልግም። በሚቀጥሉት ቀናት ውስጥ ምን እንደሚፈጠር እናያለን። ምክንያቱም የዝውውር መስኮት ሊዘጋ በጣም ጥቂት ቀናት ውስጥ ከ9 ቀናት በታች ስለቀረው ማለት ነው። የአሌሃንድሮ ጋርናቾ ደግሞ ሌላ dimension ነው። የአሌሃንድሮ ጋርናቾ ዝውውር ውስጥ እኔ ማንቸስተር ዩናይትድን በጣም ትልቅ ተወቃሽ አደርጋለሁ። ብዙዎች አሌሃንድሮ ጋርናቾን ተወቃሽ ቢያደርጉም እኔ ማንቸስተር ዩናይትድን ተወቃሽ አደርጋለሁ። ተጫዋቹ ከማንቸስተር ዩናይትድ ወደ ቼልሲ ብቻ ማምራት ይፈልጋል። የቼልሲ ደጋፊ ነኝ የሚል ማስመልከት ያለው የቼልሲን ማሊያ ለብሶ የሚታይ ፎቶ በቅርቡ በ social media ውስጥ ወጥቷል። እርግጥ እሱ እንደፖሰተው እሱ official አልፖሰተውም፣ ግን እሱ እንዳንቀሳቀሰው መግለጽ ይቻላል። እንግዲህ የአሌሃንድሮ ጋርናቾ ኮንትራት ቼልሲ ከ25 ሚሊዮን እስከ 30 ሚሊዮን ዩሮ ብቻ ነው፣ ፓውንድ ብቻ ነው ምከፍል ብሏል። በአሌሃንድሮ ጋርናቾ ዝውውር ላይ ማለት ነው። የአሌሃንድሮ ጋርናቾ market value ለእኔ የ25 ሚሊዮን ዩሮ ተጫዋች፣ የ25 ሚሊዮን ፓውንድ ተጫዋች ነው እያለ ነው የሚገኘው ቼልሲ። ደግሞ አሌሃንድሮ ጋርናቾ ግን ከዛ ከፍ እንደሚል በእርግጠኝነት መናገር ይቻላል። የ70 እና 80 ሚሊዮን ዩሮ ተጫዋች ነው ወይም ደግሞ ፓውንድ ተጫዋች ነው። ምክንያቱም ከሱ ያነሱ ተጫዋቾች እነ መሐመድ ኩዱስ ያወጡትን ገንዘብ ማየት ይቻላል። ባለፉት የውድድር ዓመት የማንቸስተር ዩናይትድ ኮከብ ጎል አስቆጣሪ ነው። 11 የሚደርሱ ጎሎችን ማስቆጠር ችሏል። በጣም ትልቅ talent ነበር ባለፉት ቅርብ ዓመታት ውስጥ አሌሃንድሮ ጋርናቾ ማለት ነው። ግን ማንቸስተር ዩናይትድ ተጫዋች ለመሸጥ ያወጣው መንገድ የተጫዋቹ market value እንዳወረደው ይታወቃል። ማንቸስተር ዩናይትድ በፍጹም እንደማይጠቀምበት እርግጥ ስለሆነ እሱም ደግሞ ወደ ሚዲያ ወጥቶ ማንቸስተር ዩናይትድ ወደ ቼልሲ ወደምፈልገው ክለብ ማይሸጠኝ ከሆነ አልወጣም፣ ለሚቀጥሉት ዓመታት እዚሁ ቁጭ እልና የ January transfer market እንጠብቃለሁ ወይም ደግሞ የሚቀጥለውን ሰኔ እጠብቃለሁ ሲል መግለጽ ችሏል። እና በዚህ ምክንያት ቸልሲ ወደ እሱ ብቻ እንደሚሄድ ስላሰበ ከማንቸስተር ዩናይትድ ጋር በ low price ለመደራደር ፈቃደኛ ሆኗል። እና ማንቸስተር ዩናይትድ በዚህ ውስጥ ጥፋተኛ ይመስለኛል። አንደኛ ከአሰልጣኙ ጋር መጋጨቱን፣ የ attitude ችግር እንዳለበት መግለጹ ተጫዋቹን የሚያስፈረሙት ክለቦች እንደፈለጉት የመደራደሪያ መንገድ እንዲኖራቸው ያስቻለ ይመስላል። አሁን ቸልሲ ያን ነው እየተጠቀመ የሚገኘው። ማንቸስተር ዩናይትድ ተጫዋቹን በምንም መንገድ እንደማይጠቀምበት ስላወቀ በ low price ለማስፈረም ነው የሚሞክርና ተጫዋቹን እየተጠቀምበት፣ እያጫወተ፣ ልምምድ እየሰራ፣ እንደሚፈልጉት እየገለጹ ቢደራደሩ ከፍተኛ ገንዘብ መጠየቅ ይችላሉ። ልክ ሪያል ማድሪድ በሮድሪጎ ላይ እንደሚያደርገው ማለት ነው። በየሚዲያው አሎንዞ ሮድሪጎን አይጠቀምበትም፣ ግን እንደሚፈልገው የፕላኑ እቅድ እንደሆነ ይናገራል። ስለዚህ ሪያል ማድሪድ በድፍረት 90 ሚሊዮን ዩሮ ይጠይቅበታል ማለት ነው ሮድሪጎ ጎይሸስን። ማንቸስተር ዩናይትድ ግን እንዳልኳችሁ ገና ባለፈው የውድድር ዓመት ነበር ከኤሮፓ ሊግ ፍጻሜ በኋላ እንደማይፈልግ ክለብ እንደሚፈልግ የተነገረው እና ቼልሲ ድርድሮችን በጣም አስቸጋሪ አድርጎታል። አንደኛ ሁሉም ከማንቸስተር ዩናይትድ የሚወጡ ተጫዋቾች የደሞዝ ችግር አለባቸው። ከፍተኛ ደሞዝ ስላላቸው የሚሄዱበት ክለብ ላይ ለመግባት ወይም ደግሞ ይሄን ከዚህ ደሞዝ ዝቅ ማለትን አይፈልጉም። ሁለተኛ ደግሞ የ attitude ችግር፣ የባህሪ ችግር እንዳለባቸው ማንቸስተር ዩናይትድ በሚዲያ ስለሚናገር የሚሄድበት ክለብ risk መውሰድ፣ ከፍተኛ የዝውውር ሂሳብ አስፈርሞ ከተጫዋቹ ጋር መጋጨት አይፈልጉም። ስለዚህ ማያጣላቸው ወይም ደግሞ ማያከስራቸው ሂሳብ ውስጥ ተጫዋቾችን አስፈርሞ ከዛ በኋላ የሚሆነውን ማየት ይፈልጋሉ። ሶስተኛውና ትልቅ ጉዳይ ብዙ ጊዜ እንደተነጋገርነው አሁንም እንዳልኳችሁ ማንቸስተር ዩናይትድ እንደማይፈልጋቸው ስላሳወቃቸው እናም ተጫዋቾችን እንደማይጠቀምባቸው ስለሚነግራቸው በአስገዳጅ ሁኔታ ማንቸስተር ዩናይትድ እንደሚሸጣቸው ያስባሉና low price እየጠሩ ነው የሚገኙ። ቸልሲም ይሄን ድራማ እየፈጠረ ነው የሚገኙ። ለምሳሌ ሬናቶ ቬጋ የሚባለው ቼልሲ የማይፈልገውን ተጫዋች 30 ሚሊዮን ዩሮ ወጦበት ነው ወደ ቪያሪያል የወጣ። 30 ሚሊዮን ዩሮ ቼልሲ ባለፈው የውድድር ዓመት ያልተጠቀመበት የማይፈልገውን ተጫዋች 30 ሚሊዮን ዩሮ፣ አሌሃንድሮ ጋርናቾን ግን 30 ሚሊዮን ዩሮ ካልገዟችሁ እያለ ነው የሚገኘው እና የሚደንቅ ድራማ ነው። ማንቸስተር ዩናይትድ በዚህ ውስጥ ጀሰን ዊልኮክስ፣ ሮበን አሞሪም በጣም ብዙ ጥፋት ያጠፉ ይመስለኛል። በሚቀጥሉት ቀናት ውስጥ ምን እንደሚፈጠር የምንጠብቀው ጉዳይ ይሆናል። ወደ ቼልሲ ብቻ ማምራት እንደሚፈልግ አሌሃንድሮ ጋርናቾ ስለተናገረ ኮንትራቱ ወደ ቼልሲ መሆኑ የሚቀር አይመስለኝም። ግን ማንቸስተር ዩናይትድ 50 ሚሊዮን ፓውንድ ይፈልጋል። ቼልሲ ደግሞ ከ30 ወይም ከ25 ሚሊዮን ፓውንድ በላይ አላወጣም እያለ ነው የሚገኘው ማለት ነው። እነዚህ ጉዳዮች ናቸው ትናንትና ምሽት የተሰሙት። እናም ወደ እናንተ አደረስንም። ነገ ማለዳ ከእናንተ ጋር ስንገናኝ በ pre-match review እና በሩበን አሞሪም ጋዜጣዊ መግለጫ ላይ እንገናኛለን። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ቀናችሁ ብሩህ ይሁን።
Take me